የእግዚአብሔር መቅደስ ይሰራል። የእግዚአብሔር መቅደስ ስንል ይህ ህንፃ አይደለም ወይ መሬት ገዝተን የምንሰራው ሳይሆን የአዲስ ኪዳን ማደሪያ የሆነው ህይወታችን ይሰራል። የሚሰራው ለምንድን ነው ብለን ደግሞ ስናስብ የሚሰራው ለማደሪያነት ነው። ማደሪያ የሚያደርገው ማንን ነው ካልን የክብር ተስፋ የሆነውን ክርስቶስ ኢየሱስን ነው። ከዛስ ምን እንሆናለን ከተባልን የክብሩ ባለጠግነት በውስጣችን ሲጨምር ኢየሱስ በምድር ላይ የኖረውን ኑሮ መኖር እንጀምራለን። ይሄ ደግሞ ኑሮ ለሌሎች የሚታይ ይሆናል። የእግዚአብሔር መንግስትን ለማስፋት ይረዳናል። ይህንን ዓመት እንደዚህ ያለ ንግግር እንነጋገራለን ብለናል። በመሀል ግን አንዳንድ ደግሞ ሰበር የሆኑ ሀሳቦች እግዚአብሔር መሀል ላይ ሲያመጣ እነሱን ማስተናገድ አለብንና ባለፈው ሳምንት የጀመርኩት የተመረጠ የተወደደ ትውልድ ብዬ የጀመርኩት ነገር አለ። የተመረጠው የተወደደው ትውልድ፣ የእግዚአብሔር መቅደስ የሚሰራ የሚሰራው ትውልድ የሚል ሀሳብ ያለ ነገር እናገራለሁ። Revise ከማድረግ አኳያ Bible ኡን ለማነካካት እንዲመቸን መነሻ አድርገን የወሰድነው ሀሳብ የተወደደ፣ በእግዚአብሔር የተወደደ የሚል ስም ከራሱ ከእግዚአብሔር በነቢይ እጅ የወጣለትን ሰለሞንን ስሙን ወስደን፣ ይድድያ የሚለውን ሀሳብ ወስደን፣ የተወደደ የሚለውን ሀሳብ አጉልተን፣ የተወደደው ለምንድን ነው ስንል ደግሞ መቅደሱን ለመስራት ነው። የተወደደ ትውልድ፣ የተወደደ ልጅ ነው። ዳዊት ሰለሞንን የወለደው ሚስቱን ለማጽናናት ነው። እግዚአብሔር ሰለሞንን ያየው መቅደስ ለመስራት ነው። እና በጣም የሚደንቀው የሰለሞንን አወላለድ፣ የሰለሞንን ነገር ስንመለከት፣ የንጉሥ ሰለሞንን የምላችሁ መቼም ስብከታችን ሰለሞን አይደለም። በዛ ውስጥ ግን ክርስቶስ ኢየሱስ በቤተ ክርስቲያን የሚያደርገውን ነገር ለማሳየት እሞክራለሁ። ሰለሞንን ሲወለድ አወላለዱ ላይ በጣም የሚገርም ነገር እንደነበረ ባለፈው አሳይቻችኋለሁ። በታሪክ እዚህ ግባ የማይባል profile ኡ የተበላሸ ፍጡር ቢኖር ሰለሞን ነው። ምክንያቱም ሰለሞን ሲነሳ ካያችሁት ሁል ጊዜ ታሪክ ዘጋቢዎች እንኳን ሲያነሱት ንጉሥ ሰለሞንን እንዲህ ብለው ነው የሚያወሩት። ዳዊት ለቤርሳቤህ የወለደላት ሰለሞን ነው የሚለው። ማለት የዳዊት ልጅ ሰለሞን ብለው እንኳን direct አይጠሩትም። ዳዊት ቤርሳቤህ ለዳዊት የወለደችለት ሰለሞን፣ ወይም ደግሞ ዳዊት ከቤርሳቤህ የወለደው ሰለሞን፣ ወይም የቤርሳቤህ ልጅ ሰለሞን ማለት ላዩ ላይ ታፔላ የተለጠፈበት ልጅ ነው፣ ግን የተመረጠ ነው። እላዩ ላይ በታሪኩ ታፔላ የተለጠፈበት ሰው ነው። ማለት ቤቱ ገብታችሁ check ብታደርጉት አወላለድህ እንዴት ነው ብትሉት፣ የኔማ አወላለድ ብሎ ሲጀምር አባቴ እናቴን ከሆነ ወንድ ቀምቷት ባሏን ገሎት ከዛ የመጀመሪያው ወንድሜ ተቀስፎ ሞቶ በሁለተኛው ላይ እኔ የተገኘው ነኝ። እኔ ደግሞ ስወለድ እግዜር በነብይ መጥቶ እወድሃለሁ አለኝ። የጸጋ ውጤት ነኝ። ታሪኬ ባይመጥንም ጌታ መርጦኛል። ማለት ሰለሞን ምንድን ነው ለዛሬው generation የሚያሳየን ብንል ከታሪኩ ይልቅ መመረጡ የገዘፈበት፣ ከ profile ኡ ይልቅ መወደዱ ብቻ እግዚአብሔር ፊት ሞገስ የሰጠው አይነትን ትውልድ የሚወክል ነው። ማለት ለቁጥር የሚገቡ የዳዊት ልጆች የመጡ ሰዎች እያሉ ያልተወለደ ልጅ እግዚአብሔር እንዴት ባለ መልክ እንደሚወለድ እያወቀ የጸጋ አወዛጋቢ የሆነ ባህሪው በሰው እጅ በሰው ዓይን የማይሞሉትን እግዚአብሔር በዓይኔ ፊት ሞገስ አግኝተዋል ይላል። ማለት ሰለሞን በአጭሩ ምንድን ነው ካላችሁ ንጉሥ ሰለሞን የጸጋ ውጤት ነው። እግዚአብሔር ምሕረቱ እንዴት ትልቅ እንደሆነ የገለጠበት ቦታ ነው። ለምንድን ነው ሰለሞንን የምናነሳው ብዬ ስነግራችሁ ባለፈው ሳምንት እንዲህ ብያችኋለሁ። ዳዊት በዙሪያው ከነበሩት ጠላቶች ባረፈ ጊዜ እንዲህ ብሎ አሰበ ይላል። እንዲህ ብሎ አሰበ፣ እኔ በዝግባ ቤት ስኖር የእግዚአብሔር ታቦት ግን በድንኳን ውስጥ ያድራል። ስለዚህ ለእግዚአብሔር ቤት እሰራለሁ አለ ይላል። እና ይሄንን ብሎ ለነብዩ ናታን፣ በወቅቱ አብሮት ለነበረው ናታን ለተባለ ነብይ ሲያማክረው ናታን በጣም ጥሩ ሀሳብ ነውና መቅደሱን ስራ ማደሪያውንም ስራ ብሎ ይነግረዋል።
ከዛ በኋላ ናታን መንገድ ላይ እየተመለሰ እቤቱ ገብቶ የሚገርም ነው ብሎ ከእግዚአብሔር ጋር ሊያወራ፣ ዳዊት ያሰበውን ሀሳብ አውቀሃል፣ የሚገርም ነው ብሎ ሊያወራ ሲል እግዚአብሔር እንደዚህ ያለው፣ ዳዊት መቅደስን አይሰራልኝም፣ የሚሰራልኝ ማን ነው አለ? ልጁ ነው። ለምን ሲባል ዳዊት ብዙ ሰልፍ በእጁ አድርጓልና ደም አለበትና ምንም ጥሩ ቢሆን፣ ምንም እንደ ልቤ ቢሆን አዋላጅ ይሆናል እንጂ መቅደስ ሰራተኛ አይሆንም። ስለዚህ አለ አዋላጅ እንዲሆን ልረዳው እችላለሁ፣ መቅደስ ሰራተኛ ግን የሚሆነው የሚቀጥለው generation ነው። እኔ ጌታ እንዲህ ስላለኝ ትንቢት ኢትዮጵያ ላይ እናገራለሁ። እየሰማችሁኝ ነው? ባለፈውም ብያችኋለሁ። ኢትዮጵያ ላይ የሚመጣው ዋነኛው revival በዚህኛው generation የሚሰራ ሳይሆን ከዚህ በኋላ ባለው generation የሚሰራ ነው። በጣም ሲታይ እንደ ሰለሞን የሆነ generation፣ እዚህ ግባ የማይባል፣ profile የሌለው፣ እላዩ ላይ ታፔላ የተለጠፈበት፣ እላዩ ላይ እንኳን አይደለም ክብር ሊሸከም በጣም በብዙ ስሙ የሚነሳ፣ እግዚአብሔር ግን የወደደው generation ኢትዮጵያ ላይ እየተዘጋጀ ነው። ያ generation የእድሜ ጉዳይ ውስጥ የሚገባ generation አይደለም፣ የልብ ጉዳይ ነው። አያችሁ፣ የትውልድ ውስጥ እንድትቆጠሩ ከፈለጋችሁ ከእድሜያችሁ ይልቅ ልባችሁ ነው የሚታየው። ትውልድ ውስጥ መቆጠር የምትፈልጉ ከሆነ እድሜያችሁንና የተወለዳችሁበትን ዓመት ሳይሆን calculate የሚያደርገው ጌታ ልባችሁን ነው። ካሌብ የሚባለው ሰው በ85 ዓመቱ ዛሬ ምንድን ነኝ ነው ያለው? ጉልበታም ነኝ ማለት በምድር ላይ ሊደክም የሚችለውን፣ በእርጅና ሊበላሽ የሚችለውን የሰውነቱን ነገር ያስተካከለውና ጉልበታም ያደረገው መንፈስ ውስጥ ያለ ጥንካሬ ነው። ስለዚህ እግዚአብሔር አሁንም በሚመጣው generation ይሰራል ስላችሁ በቃ እኔ አልፎብኛል እንድትሉ ሳይሆን የመንፈሳችሁ አቋም ከእግዚአብሔር ጋር ከወገነ፣ ጸጋ ላይ depend የሚያደርጉትን፣ የእግዚአብሔር ምሕረት ላይ depend የሚያደርጉትን እግዚአብሔር መርጦ ለክብሩ ያበቃቸዋል። አሜን። በነገራችን ላይ ደመኛ የሆኑትን፣ አሳዳጅ የሆኑትን እግዚአብሔር አይጠቀምም። አጠገባችሁ ያለውን ሰው አሳዳጅ ከሆንክ እዚሁ disqualified ነህ በሉት። በግልጥ ነው የምነግራችሁ፣ በደንብ ስሙኝ። በምንም ጉዳይ አሳዳጅ የሆነ፣ ወንድሙን የሚያሳድድ፣ ወንድሙን የሚጠላ ለእግዚአብሔር ክብር disqualified ለመሆን ራሱን ያዘጋጀ ነው። አዲስ generation እግዚአብሔር በዚች ምድር ላይ ማስነሳት ይፈልጋል። ደግሞ እግዚአብሔር ያደርገዋል። ሃይማኖት ሃይማኖት የምንጫወትበት እድሜ ላይ አይደለም ያለነው። ያለንበት የኢትዮጵያን destiny የሚወስኑ ጀነሬሽኖች የሚበቅሉበት፣ የኢትዮጵያ ጉዳይ፣ የኢትዮጵያ ሕዝብ፣ የ104 ሚሊዮን ሕዝብ አካሄድን በጸሎታቸው፣ በምርጫቸው፣ ከእግዚአብሔር ጋር በመወገናቸው ማስተካከል የሚችሉ፣ ሞገስ የሚቀበሉ ትውልዶች የሚበቅሉበት season ላይ ነው ያለነው። ይሄንን እንድናስተውል እፈልጋለሁ። እና ታዲያ ዳዊት ይሄንን አትሰራም፣ ልጅ ግን ከአንተ ከወገብህ የሚወጣው ይሰራል ብሎ እግዚአብሔር ነገረው። የሚገርመው ያልተወለደ ልጅ እግዚአብሔር ትንቢት ሲናገር የሚወለድበትን አወላለድ ስለማያውቀው ይመስላችኋል? ያልተወለደውን ሰለሞን እርሱ ይሰራልኛል ሲል ከሰለሞን በፊት የሚከሰተውን የቤቱን ውጥንቅጥ ሳያውቀው ቀርቶ ነው እግዚአብሔር? አይደለም። ዳዊት የሚያደርገውን፣ ዳዊት የሚቀማውን፣ በማ በኩል ሰለሞን እንደሚወለድ እግዚአብሔር እያወቀ ከመንገዱ ይልቅ መመረጡን እግዚአብሔር አስቀድሞ አይቶ። ብዙ ጊዜ እንደዚህ ይመስለኝ ነበር። የእግዚአብሔርን ነገር ለመሸከም፣ የእግዚአብሔርን ክብር ለመቀበል፣ በእግዚአብሔር አሰራር ውስጥ፣ ፕሮግራም ውስጥ ለመግባት qualify የሚያደርገን ነገር እኔና ራሳችን፣ እኔና እናንተ የምናበቅለው ነገር፣ ከዛ ይልቅ ግን የመጀመሪያው qualification ምርጫ ነው። እግዚአብሔር ከመረጠን ማንም አይቃወመንም። እግዚአብሔር ከወደደን ማንም ሊጥለን አይችልም። እግዚአብሔር አንድ የሆነ የተወደደ generation ኢትዮጵያ ላይ አይቷል። እዛ ውስጥ የመግባትና ያለመግባት ጉዳይ የእናንተ ነው። ዳዊት ሰለሞን ካደገለትና ሰለሞን ከበረታለት በኋላ እንደዚህ ብሎ ተናገረ። ሰው ሁን፣ በርታ፣ እግዚአብሔር አምላክህ ከአንተ ጋር ይሆናልና አንተ ከእርሱ ጋር ሆነህ የእግዚአብሔርን ነገር እንድትሰራ የሚያስፈልገውን ነገር ሁሉ አዘጋጅቻለሁና ትፈጽመው ዘንድ፣ እግዚአብሔር የሰጠህን አጀንዳ ታደርገው ዘንድ በርታ ብሎ ሰለሞንን ይናገረዋል። እና ሰለሞንን ሲያነጋግረው ግን ዳዊት በ attachment file ለሰለሞን የስንብት ንግግር ሲነግረው አንድ የሆነ ነገር ይነግረዋል። ይህንን ክፍል የምታገኙት አንደኛ ነገሥት መጽሐፍ ምዕራፍ 2 ላይ ታገኙታላችሁ። ቁጥር 1 ላይ ከኔ ጋር ከደረሳችሁ አንደኛ ነገሥት መጽሐፍ ምዕራፍ 2 ቁጥር 1፣ ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሰለሞንን እንዲህ ሲል አዘዘው። በቃ እዛ ድረስ ያለው ይበቃል። ዳዊት ሊሞት ሲል ምን አለው ነው የሚለው?
አዘዘው። ማለት ኑዛዜ የምንለው ነገር የለም። ልክ እሱን ይመስላል። ዳዊት ሊሞት ነው። ሊሞት በቀረበበት ሰዓት እንዲህ አለው ይልና፣ እኔ ግን በጣም የምፈልገው ካለው ነገር የገረመኝ ነገር ቶሎ ላሳያችሁ። ቁጥር 5 ላይ ሂዱና አብራችሁኝ አንብቡ። ባለፈውም አሳይቻችኋለሁ። ዛሬ እንደ bridge እጠቀምበታለሁ፣ እንደ ድልድይ። አንድ፣ ሁለት፣ ሶስት። ምን ይላል? አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤልን ጭፍራ አለቆች የኔርን ልጅ አበኔርን እሺ፣ አፈሰሰ፣ በወገቡም ባለው ድግና በእግሩ ባለው ጫማ ንጹሕ ደም አኖረ ይላል። ማለት ይሄንን አንድ አለውና ከዛ ምን እንደሚል ታውቃላችሁ? ንጹሕ ደም አኖረ ካለ በኋላ ምን ብሎ ነው የመከረው? አንተም እንደ ጥበብ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርድ አይደል ያለው? ከዛ የሚቀጥለው ደግሞ ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና መልካም ላረጉልኝ መልካም አድርግ ይልና፣ እኔም ወደ መሃናይም ቁጥር 8 በሄድኩ ጊዜ ብርቱ እርግማን የረገመኝን ማንን? የብራቂምን ልጅ ማንን? ሳሚን ደግሞ ምን አትበለው፣ ዝም አትበለው። እንዴ ሰው ሊሞት ሲል ታርቆ እንጂ የሚሞተው ግደል ብሎ ይሞታል እንዴ? በጣም በሚገርም ሁኔታ ሰለሞንን ጠራውና እንትናን በሰላም እንዳትሸኘው፣ እንትናንም በሰላም እንዳትሸኘው ብሎ ግደል ብሎ መሞት አለ እንዴ? የደም ሰው ነህ እየተባለ፣ የሰልፍ ሰው ነህ እየተባለ ግደል ግደል ብሎ ሄደን የሚለው። አንዳንድ ጊዜ ልንገራችሁ፣ በመንፈሳዊ ዓለም ይወገድ የተባለን ብታቆዩትም አይቆይም። ለምን እንዲህ እንዳልኩኝ መልእክቴን አመጣዋለሁ። እኔ አሁን ከኢዮአብና ከሳሚ መገደል ጋር ምንም የተገናኘ ነገር የለኝም፣ ግን የሚሆን ነገር አለ። ባለፈውም ብያቸዋለሁ። እና ከዛ የሚቀጥለውን ቃል ቁጥር 10 ላይ ሄዳችሁ አንብቡ። ግደል አለው። እነዚህን ሁለት ሰዎች በሰላም እንዳታስቀምጣቸው ሸኛቸው ካለ በኋላ ቁጥር 10 ላይ ምን ይላል? ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ምን አለ? ተቀበረ። ከዛስ ዳዊትም የነገሰው፣ እሺ፣ ንግስናው ይናገርና ከዛ በኋላ በኬብሮን 37 ዓመት ነገሰ፣ በኢየሩሳሌም 33 ዓመት ነገሰ ካለ በኋላ ቁጥር 12ን ስታነቡ ምን ይላል? ሰለሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግስቱም እጅግ ጸና። አሁን እኔ የምፈልገው ጉዳይ ይሄንን ነው። ይሄንን ነው። መንግስቱ ምን አለ ነው የሚለው? ጸና። ለምንድን ነው መንግስቱ መጽናት ያስፈለገው? ምክንያቱም ሰለሞን ወደ መንግስት የመጣው ንጉስ ለመሆን ሳይሆን መቅደስ ለመስራት ነው። ስለዚህ መቅደሱን መስራት ደግሞ የሚችለው ምኑ ከጸና ነው? መንግስቱ ከጸና ነው። ስለዚህ መንግስቱ የጸናለት ሰው ሆኖ እንዲቀጥል በዳዊት እይታ መወገድ ያለባቸው ሰዎች አሉ። ስለዚህ ዛሬ የምናወራው የመንግስት ጉዳይ እንጂ የቤት ጉዳይ አይደለም። መንግስት እንዲጸና መወገድ ያለበት ይወገዳል። መንግስቱ ስራው እንዲቀጥል መወገድ ያለበት ይወገዳል። ይሄንን ስላችሁ እግዚአብሔር በዚች ምድርም ላይ ስለሚያደርገውም ጭምር ነው የምናገረው። በደንብ ስሙኝ። መንግስቱ በስራ እንዲቀጥል መወገድ ያለበት ይወገዳል። አሁን ግን እዚህ ጋር ይወገዱ የተባሉት ስንት ሰዎች ናቸው? ሁለት ሰዎች ናቸው። ታዲያ መጽሐፋችሁን ግን ደግሞ ስታነቡ ሰለሞን ደግሞ ሁለቱን ብቻ አይደለም አስወገደ የሚለው፣ ሌላ ሁለት ጨምሮ ነው። አራት ነው ያስወገደው። ስለዚህ አራቱን ደግሞ ባለፈውም ለነበራችሁት ብያለሁ፣ እንዲያያዝ ስለፈለግኩኝ ነው። ሁለት ናቸው የጨመራቸው። አንደኛው ወንድሙ አዶንያስ፣ ሁለተኛው ካህኑ አብያታር። አራቱም ተወግደዋል። አዶንያስ ንግስና ለእኔ ይገባኛል ብሎ በራሱ ሰዎች ሰብስቦ ንግስናን ወስዶ ነግሻለሁ ብሎ ያወጀ ሰው ነው። ከዛም በኋላ ደግሞ ሰለሞን ከነገሰ፣ ዳዊት ከሞተ በኋላ እንግዲህ ንግስናው ለእኔ ነበር፣ እግዚአብሔር ግን ለሰለሞን ሰጥቶታል። እንግዲህ አሁን ደግሞ ዳዊት ጋር አብራ ትተኛ የነበረችውን ሴት ሰለሞን እንዲያጋባኝ ጠይቂልኝ ብሎ ነገር ያለበት request ያቀረበ ሰው ስለነበረ ሰለሞን ይሄ ሰው መወገድ አለበት ብሎ አስወግዶታል። ወንድሙ ነው። አራተኛው የተወገደው በሞት አይደለም የተወገደው፣ ግን ከክህነት የተባረረ አብያታር የሚባል ካህን ነበር። አሁን አራት ሰዎች ነግሬያችኋለሁ፣ እንድትይዙልኝ እፈልጋለሁ። የሰዎቹን ታሪክ እንድናጠና ሳይሆን የሚወክሉትን ነገር ቶሎ አሳይቼ ልለፍ። አንዱ ካህን ነው።
አንዱ የጦር ጀነራል ነው። አንዱ የሰለሞን ወንድም ነው። አንደኛው የብንያም ነገድ ልጅ ነው። አራቱም ከዳዊትና ከሰለሞን የንግስና አካሄድ ጋር የተገናኘ ነገር አላቸው። ኢዮአብ የሚወክለው ምንድን ነው ብያችኋለሁ ባለፈው ሳምንት። የቂም በቀል spirit። ኢዮአብ ማለት በታሪኩ case አሳድሮ case ይዞ የሚበቀል ሰው ነው። ማለት ፋይል የማይዘጋ ሰው ነው። ልጅ ሆናችሁ ያጠፋችሁትን ጥፋት አቆይቶ የሚያመጣ ሰው አጋጥሟችሁ አያውቅም? Spirit እኮ ነው። የወንድሞች ከሳሽ አይደለም የሚለው? ይኸውላችሁ ዲያብሎስ የሚታወቀው በምን እንደሆነ ታውቃላችሁ? Case በማቅረብ ነው አይደለ እንዴ? እዚህ ምድርም ላይ case የሚያቀርብ ሰው ሁሉ የማ ጓደኛ ነው? ወንድሞቻችሁን በ case ልታጠቁ ከተንቀሳቀሳችሁ ሳታስቡ የማ ወገን ሆናችኋል። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር even ዲያቆን እንኳን ስትመርጡ አለ ጳውሎስ ሲናገር፣ ዲያቆን ስትመርጡ ይላል በክስ የማይታወቅ፣ በመክሰስ የማይታወቅ ይለዋል። በግሪኩ ዲያብሎስ ያልሆነ ነው የሚለው። ኢዮአብ ምንን የሚወክል ሰው መሰላችሁ? Case ጠብቆ፣ ዘመን ጠብቆ በ case ሰው የሚገል ነው። ኢዮአብ ሁለት ሰው ገሏል ነው የተባለው። ሁለቱን ሰዎች የገደላቸው በጦር ሜዳ ላይ እየተዋጉ እያለ ወንድሞቹን ገለውበታል። ጦር ሜዳ ላይ ጦሩ ካለቀ በኋላ፣ ሀገር ሰላም ከሆነ በኋላ፣ ምንም ሰይፍ ባልታጠቁበት ሰዓት የሚስማቸው መስሎ አንዱን ገደለው ይላል። ማለት የበቀል spirit ያለበት ሰው ታውቃላችሁ? እኔ ኢትዮጵያ ውስጥ ከቤተ ክርስቲያን እግዚአብሔር የሚቀጥለው season ላይ የሚመታው spirit ምን እንደሆነ ታውቃላችሁ? ሰው የሚበቀል መንፈስ። ለመሰላችሁ revival ወደዚች ምድር እንዲመጣ ካስፈለገ የመጀመሪያ ከ church መወገድ ያለበት የሰዎችን case እየጠበቀ የሚያወጣ spirit ነው። የእግዚአብሔር ክብር የሚገለጥለት generation ከዚህ spirit ነፃ የወጣ generation ነው። እግዚአብሔር ነፃ ያውጣን። ምድሪቱን እግዚአብሔር እንደዚህ ስላለኝ ነው የምነግራችሁ። ከኢዮአብ አይነት አመለካከት ካለበት የመንፈስ እንቅስቃሴ ነፃ ያወጣታል። ዘመን እየጠበቁ ከሚንቀሳቀሱ፣ የእግዚአብሔርን ኃያላኖች ከሚገሉ፣ የእግዚአብሔርን ብርቱዎች ከሚያንቁ፣ የእግዚአብሔርን ተስፋዎች ሊገሉ ከሚነሱ እግዚአብሔር እችን ምድር ያጸዳታል። ሰለሞን እኮ ይኸውላችሁ ልጅ ነው፣ ለጋ ነው አለው ዳዊት ራሱ ሲናገር። እና ሲመለከት ዳዊት እንዲህ አለ፣ ሰለሞን ንግስናው እንዲጸናለት ካስፈለገ ኢዮአብና ሰለሞን አብረው መኖር አይችሉም፣ match አያደርጉም። ስለዚህ ኢዮአብ ምን መሆን አለበት? መወገድ አለ። ሰውየውን አይደለም እኔ አሁን እያነሳው ያለሁት፣ ሰውየውን ያንቀሳቀሰው spirit ነው። ዛሬም እነግራችኋለሁ፣ እኔም ብሆን እናንተም ብትሆኑ ወንድሞችንና እህቶቻችሁን፣ የእግዚአብሔርን ሰዎች ብቻ አይደለም የምላችሁ፣ በእግዚአብሔር መልክ የተፈጠረን ሰው በአጠቃላይ ለማኮሰስ እና የሆነ ለማጨለም፣ ለማጥቆር የሚንቀሳቀስ ልብ ካላችሁ እግዚአብሔር አልፏችሁ ይሄዳል። እግዚአብሔር የሚጠቀምበት generation ከዚህ ነፃ የወጣ generation። ሁለተኛው ሰው ይገደል ይወገድ የተባለው ማን ነው? ሳሚ ነው። ሳሚ ምንም እኮ የሆነ ይሄን ያህል እዚህ ግባ የሚባል ሰው አይመስልም። ታሪኩን ስታነቡት የተበሳጨ የብንያም ዜግነት ያለው የብንያም ነገድ የሆነ ሳኦል ቤት የነበረ ሰው ነው የሚመስለው። ዳዊትን አንድ ቀን ከአቤሴሎም ሸሽቶ ሲሮጥ ድንጋይ እየወረወረ ረገመው ነው አይደል የሚለው? በቃ እሱ ድረስ ነው የተጻፈው። ግን መጽሐፍ ሲናገር እንደዚህ ይላል። ዳዊትም አቤሴሎም ከሞተ በኋላ ወደ ንግስናው ሲመለስ ነው የሚለው፣ ሳሚ ከብንያም ነገድ 1000 ሰው ይዞ ሊታረቀው መጣ ነው የሚለው። Gangster leader ነው። እየሰማችሁኝ? 1000 ሰው ከአንድ ነገድ ለእርቅ መሰብሰብ ከቻልክ ለአመፅ ስንት እንደምትሰበስብ አስብ። ማለት 1000 ሰው እንታረቅ ብሎ ካሳመነ እናምፅማ ሀገር ያስከትታል። ዳዊትን ለካ ያን ጊዜ ሲረግመው ድንጋይ ሲወረውርበት ሳሚ ብቻውን ሆኖ አይደለም፣ ህዝብ ከቶ ነው። እግዚአብሔር ከዚህ ምድር ላይ የ gangster spirit ን ይመታል ከ church። እየሰማችሁ ነው? ምክንያቱም በኢትዮጵያ ቤተ ክርስቲያን ውስጥ ተከድኖ ይብሰል የሚባል ታሪክ አይኖርም። በ gangster የሚሰራውን መንፈስ እግዚአብሔር እመታለሁ ብሎኛል። ማለት በማስፈራራትም አይቀጥልም፣ በሆነ group ም በመሰብሰብ አይቀጥልም፣ በ groupism ም አይቀጥልም። ክብር የወረደበት ግን ይቀጥላል። ህልውና የተሸከመ ትውልድ ግን ይቀጥላል። ህልውናውን እግዚአብሔርን የመረጠው ትውልድ ነው የሚቀጥለው። Revival በደጅ ነው። ከ revival ኡ በፊት ግን you will see እንደነዚህ አይነትን ነገሮች እግዚአብሔር ማጽዳት ይጀምራል።
ክብር ከመምጣቱ በፊት መጸዳት ያለባቸው ናቸዋ። ሶስተኛ ይወገድ የተባለው አዶንያስ ነው። አዶንያስ የሰለሞን የታላቅ ታላቅ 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 ነው። የአዶንያስ ደግሞ ችግር ትምክህት ነው። ትምክተኛ ነው። ቀዳሚ ነኝ ይላል፣ ይገባኛል ይላል፣ ስሙ የኔ ነው፣ legitimacy አለኝ፣ character ኤ ይመጥናል፣ ስፍራዬ ይመጥናል። ስለዚህ ንግስናው የማን ነው? የኔ ነው። እግዚአብሔር ከዚች ምድር ላይ በትምክህት የሚንቀሳቀስ መንፈሳዊነትን ያሳደው። አጠር ብዬ አሁንም ልጨርስ። አራተኛው ማን ነው? አብያታር የተባለው ካህን ነው። በታሪክ ስታዩት አብያታር ቅድመ አያቱ ማን እንደሆነ ስታጠኑ መጽሐፍ ቅዱስ ኤሊ የተባለ ካህን ነው ይላል። ኤሊ በሴሎ እግዚአብሔር በትንቢት ቃል ከአንተ ቤት ወንድ ሁሉ ካህን እንዳይሆን ምን ብያለሁ ብሏል? ንቄሃለሁ። ተንቋል። ኤሊ በሞተበት ሰዓት የእርሱ ልጆች ሁለት ልጆች በጦር ሜዳ ታቦት ሲማረክ አንድ ላይ ነው የሞቱት። የልጅ ልጁ ኢካቦድ የሚል ስም ነው የወጣለት። የልጅ ልጅ ልጅ ልጁ ነው አብያታር። አብያታር ማለት ጌታ የሌለበት ክህነት ማለት ነው የሚወክለው። ካባው አለው፣ ጌታ የለም። ኤፉዱ አለ፣ እግዚአብሔር ክብር የለም። Already እግዚአብሔር ከአምስት ትውልድ በፊት የለሁም ብሎ ከወጣው ቤት ግን ይቀጥላል። እግዚአብሔር በዚች ምድር አራተኛ አደርጋለሁ ያለኝ ክብር የሌለበት አገልግሎቶች ይዘጋሉ። ህልውና የሌለበት ክህነቶች፣ የእግዚአብሔር አብሮነት የሌለበት ስም ያለበት ነገር ሁሉ ይዘጋል። ይህንን የምለው ከማንም ጋር ወግኜ አይደለም። እግዚአብሔር ራሱ personal ያለኝ ነገር ስለሆነ ነው። አራቱ ነገር እዚች ምድር ላይ በፍጥነት መሆን ይጀምራሉ። ከዛ በኋላ ግን ደስ የሚለው መልካም ዘመን የተመረጠው የተወደደው generation ይነሳል። የተወደደው generation ይነሳል። እኔ ዛሬ መናገር የምፈልገው እሱ ላይ ነው። እነዚህ አራት spirit ኦች ወይም ደግሞ አራት መንፈሳዊ አሰራሮች ከቤተ ክርስቲያን መውጣት ሲጀምሩ፣ መልቀቅ ሲጀምሩ የሚጀምር ሌላ revival አለ፣ የሚጀምር ሌላ ጉብኝት አለ። ያ ጉብኝት የተወደደው generation ላይ የሚገለጠው የእግዚአብሔር ጉብኝት ይሆናል። ለምን መሰላችሁ? መጽሐፍ ቅዱስ እኮ አድመኝነት እኮ አንዱ የስጋ ስራ አይደል አደለ? ክብር የማይገለጥበት ቦታ ነው። የማንም ቲፎዞ እንድትሆኑ የጌታ ፈቃድ አይደለም፣ የክርስቶስ ቲፎዞ ነው እንጂ። አሜን። የማንም ቲፎዞ የማንም እንድትሆኑ የእግዚአብሔር አጀንዳ አይደለም፣ የክርስቶስ ኢየሱስ ብቻ። የመንግስቱ ወገን እንጂ የማንም ወገን አትሆኑ። ክብር ለኢየሱስ ይሁን። አይሰራብንም። ካሁኑ ግን clear ማድረግ አለብን። ሳናስበው ታውቃላችሁ፣ ሳናስበው እነዚህ አሰራሮች በህይወታችን ሊገለጡ ይችላሉ። ዲግሪው ይለያያል እንጂ እነዚህ ነገሮች ሊሰሩ ይችላሉ። ከነዚህ ግን ራሱን ነፃ ያወጣ የተመረጠው የተወደደው generation ውስጥ ይገባል። አሜን። እሺ፣ አሁን አንዳንድ ነገሮችን ፈጥኜ ላሳይ። የተመረጠው ትውልድ በምን በምን እግዚአብሔር እንደሚገለጥበት ከሰለሞን ህይወት ነው እምነግራችሁ። እዛው አንደኛ ነገሥት መጽሐፍ ላይ ሳልወስድ ሳላወጣችሁ ነው የምናገረው። አንደኛ ነገሥት መጽሐፍ ምዕራፍ 3 ላይ ሰለሞን ንግስናውን ከተቀበለ እነዚህን አራት ነገሮች ካስወገደ በኋላ የሆነ ነገር አለ። አራቱ ነገሮች ከተወገዱ በኋላ የሆነ ነገር አለ። ቁጥር 4 ላይ ስትሄዱ እንደዚህ የሚል ቃል አለ። ገባዖንም ዋና የኮረብታ መስገጃ ነበረችና ንጉሱ ይሰዋ ዘንድ ወደዚያ ሄዶ ነበር። ሰለሞን መሆኑ ነው። ሰለሞንም በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ ይልና ከዛ በኋላ እግዚአብሔርም በገባዖን ለሰለሞን በሌሊት በህልም ተገለጠለት ይላል። የመጀመሪያ የዚህ generation character ምን እንደሆነ ላሳያችሁ እፈልጋለሁ። ገባዖንም ዋና የመስገጃ ወይም ደግሞ የመስዋዕት ቦታ ነበረችና አይደል የሚለው። ሰለሞን ወዴት ሄደ ነው የሚለው? ወደዚያ ወደ መሰዊያው ሄደ ይላል። ወዴት ሄደ ነው የሚለው? ወደ መሰዊያው። ይሄ መሰዊያ እነ ሙሴ ለኢያሱ ከሰጡት በኋላ ኢያሱ ለአባቶች ሰጥቶ እንዲቀመጥ የተመረጠው መሰዊያው እንዲቀመጥ የተመረጠበት ስፍራ የት ነበር? ገባዖን ነው። መሰዊያው ምንድን ነው የሚወክለው ነው ጥያቄው።
መሰዊያው ምንድን ነው የሚወክለው? መሰዊያው የኃጢአት ስርየት የሚቀርብበት፣ የበደል ስርየት የሚቀርብበት፣ ሰዎችም worship ኣቸውን ለእግዚአብሔርም የሚያቀርቡበት፣ በደላቸውንም ተናዘው ከኃጢአት ነፃ የሚወጡበት የመስዋዕት ቦታ ነው። አንድ መሰዊያ ነው ያለው። ይሄ መሰዊያ የእስራኤል ልጆችን ኃጢአት ሁሉ ካህኑ የሚያስወግድበት ቦታ ነው። መሰዊያ በመጽሐፍ ቅዱስ የሚያመለክተው የክርስቶስን መስቀል ነው። የመጀመሪያው የሰለሞን ፍለጋ መሰዊያ ነው። የመጀመሪያ ሰለሞን ሲነግስ አደረገ የተባለው፣ እነዚህን አራት ነገሮች ከመንግስቱ ካስወገደ በኋላ አደረገ የተባለው መሰዊያው ጋር ሄደ ነው የሚለው። ለእኛ ምን እናድርግ ካላችሁኝ፣ Christ centeredness፣ የመስቀሉ አማኞች፣ የመስቀል ትኩረት ያለው generation።